አዳምና ሔዋን። በመጀመሪያ እግዚአብሔር አምላክ ሰማይና ምድርን ፈጠረ። ምድርም ባዶ ነበረች። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት ብሎ ጠራው። እግዚአብሔር አምላክ ውሃንም ከፈለ፣ በጠፈር ያለውን ሰማይ ብሎ ጠራው፣ በምድር ያለውንም በአንድ እንዲሰበሰብና ምድር እንድትገለጥ አደረገ። በምድር ላይም እጽዋትን፣ እንስሳትን፣ በባህር ከሚኖሩ አሳ እስከሚበሩ ወፎች ድረስ እግዚአብሔር አምላክ ፍጥረታትን ፈጠረ። መልካም እንደሆነ ባየ ጊዜ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሳዎችንና የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዛ አለ። እግዚአብሔርም ሰውን በመልኩ በአርአያው ፈጠረው። በምስራቅም በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያሳውቀውንም ዛፍ አበቀለ። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው።
ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ። ከእርሱ በበላ ቀን የሞት ሞትን ትሞታለህ።
እግዚአብሔር አምላክ ፍጥረታትን ከፈጠረ በኋላ ስም አልሰጣቸውም ነበር። አዳምም ስም ያወጣላቸው ዘንድ ወደ አዳም አቀረባቸው። አዳምም ለእያንዳንዱ እንስሳት ስም አወጣላቸው። እግዚአብሔር በአዳም ላይ ከባድ እንቅልፍ ጣለበት። ሲያንቀላፋም ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት።
ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል።
እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሔዋንንም
በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን?
በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በዚህ ካለው መልካምንና ክፉን ከሚያሳውቀው ዕፀ በለስ ዛፍ አትብሉ ትሞታላችሁ ብሎናል።
ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ ይከፈታል፣ እንደ እግዚአብሔርም መልካምንና ክፉን የምታውቁ ትሆናላችሁ።
ሔዋንም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ለአዳምም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ። እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለበሱ። ቀኑ በመሸ ጊዜም የእግዚአብሔር ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሔዋን ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ።
አዳም አዳም፣ ወዴት ነህ? በገነት ድምፅህን ሰማሁ፣ ራቆቴንም ስለሆንክ ፈራሁ፣ ተሸሸግኩም። ራቆትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? ረዳት እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ይህ ያደረግሽው ምንድን ነው?
እባብ አሳሳተችኝና በላው።
ይህን ስላደረግህ ከእንስሳት ሁሉ ከምድርም አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመንህ ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ። በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅም ትወልጃለሽ። ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳም፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝሁህም ዛፍ በልተሃልና፣ ምድር ካንተ የተነሳች የተረገመች ትሁን። በሕይወት ዘመንም ሁሉ በድካም ከእርሷ ትበላለህ። ወደ ወጣህበት መሬት እስከምትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህ።
እግዚአብሔር አምላክም ከኤደን ገነት አስወጣቸው፣ መሬትን እያረሰ ይበሉ ዘንድም አዘዛቸው። ልጆችዬ፣ ከአዳምና ሔዋን ታሪክ ምን ተማራችሁ? አዳምና ሔዋን እግዚአብሔር አምላክ አትብሉ ያላቸውን የዕፀ በለስ ዛፍ ባይበሉ ኖሮ ለዘላለም በገነት በተድላ ይኖሩ እንደነበር፣ ሞትንም እንደማያዩ፣ ነገር ግን እግዚአብሔር ያዘዛቸውን ትተው አትብሉ ከተባሉት ዛፍ ስለበሉ ከገነት መባረራቸውን አላችሁ። ጎበዞች፣ እናንተም አታድርጉ የምትባሉትን ነገር አታድርጉ። እሺ ልጆችዬ፣ በቀጣይ በሌላ ታሪክ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።